Hello ሉሊት፣ ግን እኮ እኔ አንቺን ሰፈር አላውቀውም። አይ አይ፣ እኔ በቻልኩት ፍጥነት ብመጣ ይሻላል። እሺ በቃ እሺ፣ እመጣለሁ። እንዴ ወይኔ ጉዴ! ወዴት ልሂድ? እማዬ።
እማዬ ብለሽ እንዳትጠሪኝ። ምን እያደረግሽ እንደሆነ ታውቆሻል?
የማደርገውማ አመኝበት ነው ሁሉንም ነገር የማደርገው።
ቆይ ግን አንቺ ከኔ ጋር ያለሽ ችግር ምንድን ነው? የኔን ውድቀት ነው እንዴ የምትፈልጊው?
በመጥፎ ነገር የምትጓዢ ከሆነ አዎ ነው መልሴ።
በጣም ታሳፍሪያለሽ። እናትሽ እንደዚህ ነው የምታረጊያት?
እማዬ በቃ ዞር በይልኝ ልሂድበት።
ዞር በይልኝ! ጭራሽ ዞር በይልኝ!
እንዴ እማዬ document ኡን መልሽልኝ እንጂ።
ለምንድን ነው የምመልስልሽ? ይሄ document እኮ እኔን ወደ ጎዳና የሚጥል ነው። እንደዚህ በቀላሉ የምሰጥሽ ይመስልሻል?
እኔ በቃ ከእንግዲህ ህሊናዬን ማቆሸሽ አልፈልግም። እውነቱ ደግሞ ሊጋለጥ ይገባል።
ሲጀመር ምን ህሊና አለሽና ነው አንቺ የሚቆሸሸው? ህሊና ቢኖርሽ ኖሮ ያን ሁሉ ነገር አድርጌልሽ ጀርባሽን ባልሰጠሽኝ ነበር። እሺ።
እንዴ የእኔስ ቆይ አይታየሽም? የአንቺን ኃጢአት በጀርባዬ ተሸክሜ እኮ ነው ያለሁት።
አሁን መንገድ ላይ መሰዳደቡ አይበቃም? በዛ ላይ ደግሞ እናትሽ መሆኔን አትርሺው።
እኮ አሁን document ኡን ስጭኝ፣ ከዛ ሁሉም ነገር ያበቃለታል። ከዛማ የሉሊትን ውሳኔ መጠበቅ ይሆናል ስራችን።
ጭራሽ እየባሰብሽ ነው እንዴ የምትሄጂው? አንቺ ልጅ አርቀሽ አስቢ እንጂ።
እንዴ ይህንን ፋይል ሳትሰጪኝ ዛሬ ወዴትም አልሄድም። ዛሬ መድረስ ስላለበት ሰው መድረስ አለበት ይሄ document።
ትሰሚኛለሽ? ዞር በይልኝ ከፊቴ።
የት ምንድን ነው የማደርገው?
ቆይ ግን ምንድነው ማድረግ ያለብኝ? መቼም አይኔ እያየ እናቴ ስሞት እያየሁ ዝም አልልም። የእናቴን ሕይወት ለማትረፍ ብዬ ደግሞ ሉሊትን መጉዳት አልፈልግም። ያ ካሊብ እንደሆነ ዝም ብሎ ነው የሚደነፋው። አልማዝን እንደምንም ማታለል አለብኝ። ያው እሷ ብልጣ ብልጥ ናት፣ መታለል አትችልም። ግን እንደምንም እሷ ማሸነፍ አለብኝ። አዎ አንድ ነገር ማድረግ አለብኝ።
እህቴ።
ልዕልቴ፣ ምንድን ነው እንደዚህ አጣድፈሽ የፈለግሽኝ? በዛ ላይ ረጅም ሰዓት አስጠበቅሽኝ እኮ።
የሆነ የምነግርሽ ነገር ነበር፣ ግን በቃ አሁን ጠቃሚ ስላልሆነ ትቼዋለሁ።
ምን ማለት ነው ትቼዋለሁ ማለት? እንደዛ አጣድፈሽ ካስመጣሽኝ በኋላ ትቼዋለሁ እንዴት ትይኛለሽ?
በቃ እህቴ አሁን አስፈላጊነቱ ምንም አልታየኝም።
ልዕልቴ፣ የሆንሽው ነገር አለ ነው ወይስ እንዳትናገር ያስፈራራሽ ሰው አለ?
ኧረ እኔ ምንም አልሆንኩም። ደግሞ ማን ሊያስፈራራኝ ይችላል?
አላውቅም። እና እንደዛ ከሆነ ለምንድነው በግልጽ የማትናገሪ?
በቃ እኔ ምንም አልሆንኩም አልኩሽ አይደለ? ለምን ታስጨንቂኛለሽ?
ልዕልቴ፣ እኔ እኮ እያስጨነቅኩሽ አይደለም፣ ግን ደግሞ እንደዛ ቻኩለሽ ፈልግሻለሁ ብለሽ ካስመጣሽኝ በኋላ ምንም ነገር የለም ስትይኝ ግራ አጋባሽኝ።
አላውቅም እህቴ፣ በቃ የተራራቅን ስለመሰለኝ ብቻ ነው።
እኔ ግን እንደዛ አልመሰለኝም።
እንዴ ማለት?
በቃ የተናገርሽው ነገር ምንም ሊያሳምነኝ አልቻለም።
እህቴ በቃ እውነቱን እኮ ነው የነገርኩሽ።
እኔ ጋር ለመምጣት እኮ ምንም ሰበብ አያስፈልግሽም። እቤት እንድትመጪ አልተከለከልሽም አይደለ?
እሺ በቃ እህቴ፣ ግን በቃ ከተለያየን ረጅም ጊዜ ስለሆነን አንቺን ለማየት ብዬ አስቤ ነው።
ቆይ አልማዝ ያሰበችው አዲስ ነገር አለ እንዴ?
እሷ ደግሞ ምን ልታስብ ትችላለች?
ለነገሩ እውነትሽን ነው። አልማዝ የምታስበውን ለማወቅ በጣም ከባድ ነው።
በቃ እኔ እየመሸ ስለሆነ ብሄድ ይሻላል።
በቃ እቤት ደግሞ እንዳይቆጡሽ ወይ እነ ፍኖቴ ጋር ምናምን ነገር ሄደሽ ሂደሪ እሺ?
ይሻላል እህቴ።
አዎ በጧት ብትገቢ ይሻላል።
እሺ በቃ ደውልላትና እዛ አድራለሁ።
እሺ ተጠንቀቂ እሺ።
እሺ።
ደህና ደሪ።
ስትገቢ ደግሞ አሳውቂኝ።
እሺ።
ማትረባ ሰራልሻለሁ፣ ፍኖት ሰራልሻለሁ። ኮፒ አድርጋ ትሸውደኝ። ወይኔ አልማዝ ሰራችን። ሰራልሻለሁ። ሰራልሻለሁ ፍኖት አሳይሻለሁ። እንዴ እሷም ስሆነ
ወይ ኤልሲ።
አለ።
አለሁልሽ። Peace ነው አለሁ አለሁ።
እንዴ ሉሌ ምን ሆነ ነው?
ምን ነው?
እንዴ ፊትህን አይተዋል?
ኧረ ደህና ነኝ። አትደንግጪ እንዴ።
እንዴ ምን ሆነ ደህና ነኝ የምትለው አላስተረፈህም እኮ ምን ሆነ ነው?
ኧረ ደህና ነኝ እንዴ። አንቺ ምን ሆነሽ ነው እንዴ? ቀለል ያለ ቁስል እኮ ነው።
ቀለል ያለ ቁስል?
አዎ እንዴ።
እንዴ አላስተረፈህም እኮ ወንድሜ።
እንዴ ኧረ ኤልሲ ተረጋጊ።
ወይኔ ጉዴ ምን ይሻለኛል? ና ተነስ በል ሆስፒታል መሄድ አለብን።
ኧረ እባክሽ ተረጋጊ። እንዴ ምን ሆነሽ ነው? ይሄ ቀለል ያለ ግጭት ነው አልኩሽ እኮ።
ምን ነው ደህና የሆንከው? አላስተረፈህም እኮ አፍንጫውን እኮ ሰብሮታል።
ይኸውልሽ ኤልሲ፣ ይሄ በአጋጣሚዎች የተፈጠረ ነው። በቃ ተረጋጊና ሌላ ጊዜ እናወራበታለን።
አንተ ከሰው ጋር ተነካክተህ የማታውቅ ሰው እንዴት ከሰው ጋር ትጋጫለህ?
ነገርኩሽ፣ አጋጣሚ ነው። ኤልሳ እያበሳጨሽኝ ነው።
እሺ አጋጣሚ ይሁንም አይሆንም ግጭቱ ከማን ጋር ነው ንገረኝ።
ከማንስ ጋር ቢሆን ምን ያደርግልሻል?
እንዴ በአንተ ዙሪያ የሚፈጠሩትን ነገሮች እኔ ማወቅ የለብኝም?
ማወቅም አለብሽ። ግን እኔ ለማለት የፈለግኩት በቃ ያን ያክል ጠቃሚ ነገር አይደለም ነው።
ለምንድን ነው የማይጠቅመኝ? ዛሬ እንደዚህ ሆነ ነገ በሌላ ነገር መመለሱ ይቀራል።
አይመለስም ኤልሲ፣ በእኔ ይሁንብሽ።
እኔ ማንነቱን ብቻ ነው ማወቅ የምፈልገው።
በቃ አንቺ ድርቅ ካልሽ አትመለሽም አይደል? ውይ፣ በቃ የሉሊት ጓደኛ ነው እንደዚህ ያደረገው።
ምን? የሉሊት ጓደኛ? እንደዚህ የሚያደባድብ ነገር ምን አገናኝቷችሁ ነው?
አላቅም። ድንገት ነው እኔና ሉሊት walk እያደረግን በመሀል መጥቶ እንደዚህ ያደረገው።
እኮ ካሌብ ነው እንደዚህ ያደረገ? እኮ ካሌብ እኔ ወንድም ላይ እጁን አነሳ አይደለ?
ልጅ እኮ ሲያዩት ጤነኛ አይመስልም።
እንዴት አድርጌ ጤናውን እንደምመልሰው እኔ ነኝ የማውቀው።
ኤልሲ፣ አሁን እኮ መበሳጨቱ አይጠቅምም። በቃ የሆነ ቀን ተነጋግረን እንፈተዋለን።
ሉሌ፣ ካሌብ ልኩን ማወቅ አለበት። ብዙ ነገር በሆዴ ታግሼ ስለያዝኩ ነው።
እና ምን ልታደርጊ?
የማደርገውን አድርጌ አሳይካለሁ።
ማለት አንቺ ኤልሲ፣ ኤልሲ ምን ሆነሻል እንዴ? አሟታል እንዴ?
አንቺ የት አባሽ ሄደሽ ነው?
ሰው ላገኝ ወጥቼ ነው። ለምን ጠየቅሽኝ? በዛ ላይ ደግሞ በጣም እየተቆጣሽኝ ነው። ታውቆሻል። ግን
መቆጣት? ገና ዶክሜንቱን ካልመልሽ ባፍጢምሽ ነው የምተክልሽ።
ስለምንድን ነው የምታወሪው? የምታወሪው ነገር እየገባኝ አይደለም።
ጭራሽ እኔን እየጠየቅሽ ነው? አሁን ማስመሰሉን ተይና የወሰድሽውን መልሽ።
ምኑን ነው መመልስልሽ?
ምኑን ነው ትለኛለች እንዴ? ይልቅ አሁን ዶክሜንቱን መልሽልኝ።
ቆይ እስቲ መጀመሪያ ተረጋጊ። ሁሉም ነገር በጉልበት ካልሆነ ደስ አይልሽም እንዴ?
ወሬ አልፈልግም። አሁን የት ነው ያደረግሽው?
ናርዲ፣ ስለምን እንደምታወሪ አልገባኝም አልኩሽ እኮ። ለምንድን ነው በግልጽ የማትነግሪኝ?
በጣም እያናደድሽ ነው። ያላወቀ የምታስመስይው ነገር ይበልጥ አደጋ ላይ ነው የሚጥልሽ።
እኔ በጣም ነው የደከመኝ፣ ገብቼ ማረፍ ፈልጋለሁ።
ልዕልት፣ ያመጣሁትን document የት ነው ያስቀመጥሽው?
ታዲያ ራስሽ አይደለሽ እንዲያስቀመጥሽው? ለምንድን ነው እኔን የምትጠይቂኝ?
አንቺ ነሽ ቤት ውስጥ የነበርሽው። ስለዚህ ከአንቺ ውጭ ማንም ሊነካው አይችልም።
እንዴ እኔ ምን ሊሰራልኝ ወስደዋለሁ? እንደ ነገርሽኝ ከሆነ ፋይሉ የፍኖት ነው።
ታዲያ ለምንድን ነው እኔ ጋር ካልተቀመጠ ብለሽ ስትጠይቂኝ የነበረው?
እውነት እኔ ምንም የማውቀው ነገር የለም። እዛ የጣልሽበት ፈልጊ።
እንደሱ ከሆነ እሱን እናያለን። ይኸውልሽ አሁን እዚህ ጋር ፍርጥ ሳላደርግሽ የት እንዳለ ትነግሪኛለሽ።
እንዴ ናርዶስ ልቀቂኝ፣ እያነቅሽኝ እኮ ነው።
ገና ይሄ document ካልተገኘ እደፋሻለሁ።
እንዴ እማዬ ናት ከኔ ነጥቃ የወሰደችው።
ሲጀመር ማን ፈቅዶልሽ ነካሽ?
እንዴ ገለሽኝ ነበር እኮ።
ይሄ document አይገኝና እደፋሻለሁ።
እዚህ ቤት ቆይ ጤነኛ ሰው የለም እንዴ?
ፍኖት በሰላም ነው? ጠፋሽ እኮ።
አልጠፋሁም። ይልቅ አሁን የመጣሁት አንድ ትልቅ ሚስጥር ልነግርሽ ነው።
ሚስጥር? የምን ሚስጥር ነው?
ይኸውልሽ አንድ ትልቅ ነገር አለ። አንቺ ብዙ ጊዜ ከጀርባሽ የሚከናወኑ ነገሮችን አታስተውይ።
ምን አዲስ ነገር ተፈጥሮ ነው ፍኖት?
ሀሴት ከመሞቷ በፊት አንድ document እንድሰጥሽ ነግራኛለች።
ከመሞቷ በፊት ማለት አልገባኝም። ምን ልትሰጥሽ ትችላለች?
አዎ ሉሊት፣ ያኔ አንቺ ልታምኛ ስላልቻልሽ ሊገሏት እንደሚችሉ ፍርሃት ውስጥ ነበረች።
ያኔ ሀሴትን አልተረዳዋትም ነበር። ምን እንደሆነ ባላቅም አይኔ ተጋርዶ ነበረ።
እሷማ ያው ሊፈጠር የሚችለውን ነገር ቀድማ አውቃ ነበር።
ታዲያ ምንድን ነው የሰጠችሽ?
Document ነበር። ምናልባት አንድ ቀን የሆነ ነገር ከሆንኩ ብላ ነበር የሰጠችኝ። ያው እንደፈራችሁም አልቀረም።
የምን document?
ይኸውልሽ ሉሊት፣ ሀሴት ከመሞቷ በፊት ቤቱን ባንቺ ስም አዙራልሻለች።
ምን? እኔ ይህንን ማመን አልችልም። እኔ እኮ ጀርባዬን ሰጥቻት ነበረ። ለመሞቷ ተጠያቂ እኔ ነኝ።
ምን እያልሽ ነው ሉሊት? ቆይ ለምንድን ነው የምታለቅሽው?
ጆሮ ሰተሽ አዳምጪኝ ስትለኝ አልሰማዋትም ነበር። ለእሷ የሚሆን 5 ደቂቃ እንኳን አልነበረኝም። እሷ ለእኔ ቤቱን ለማዘዋወር እንደዛ ስትጥር፣ እኔ ግን ከገዳዮቿ ጋር ነበርኩኝ።
አሁን ተረጋጊና ማሰብ ነው ያለብሽ ሉሊት። ቤቱ በእጅሽ ነው፣ ውሳኔውም ደግሞ የራስሽ ነው። ስለዚህ ተረጋግተሽ በሰከነ አይምሮ ማሰብ ነው።
ለነገሩ እውነትሽን ነው። ምንም ማልቀስ አያስፈልግም። ማድረግ ያለብኝን አውቃለሁ። ፍኖት እደውልልሻለሁ። የማደርገው ነገር
ፍኖት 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 ፍኖትንማ አንድ ነገር ማድረግ አለብኝ።
ናርዲ ምን ነው? ወሬ አልፈልግም። Document ኡን ስጪ።
የምን document?
አልማዝ አታስመስይ። ልዕልት document ኡን ከሷ ነጥቀሽ እንደወሰድሽው ነግራኛለች።
ልዕልት እንዴ? ልዕልት ደግሞ ስለ document ምን አውቃ ነው የምትነግርሽ? እሷ በሽተኛ መሆኗን ረሳሽው እንዴ?
አልማዝ አታበሳጭኝ። አሁን የጠየቅኩሽን ብቻ መልሽ። ስለ ልጅሽ ጤንነት የጠየቀሽ የለም።
ምን?
ከልዕልት እጅ እንደነጠቅሻት ነግራኛለች።
ከልዕልት ነጥቄ ያስቀመጥኩልሽን ነው እንዴ የምታወሪው?
አዎ፣ አሁን የተግባባን ይመስለኛል።
እኮ ተረጋጊ። እኔ እኮ የሰው ዕቃ መንካት የለብሽም ብዬ ነው የተቀበልኩልሽ።
እንደዛ ከሆነ ጥሩ አድርገሻል። አሁን ግን ስለሚያስፈልገኝ መልሽልኝ።
ይኸው። የት ልትወስጂው ነው?
ለባለቤቱ መመለስ አለበት።
ቤት ነው ያለው። ያለበትን ቦታ ማወቅ እፈልጋለሁ።
እኔ የት እንዳለ አላውቅም።
እርግጠኛ ነኝ አሁን አግኝተሽ ነው የመጣሽው። ልትደብቂኝ አትሞክሪ እሺ?
ምኑን ነው ልደብቅ የምሞክረው? እኔ አላገኘሁትም። ኤልሲ፣ እኔ ምንም ጥሩ ሁኔታ ላይ አይደለሁም።
አታስመስይ ሉሊት።
ኤልሲ፣ በማላውቀው ነገር እየተናገርሽኝ እኮ ነው።
ያደረገውን ነገር እያወቅሽ አላወኩም ትይኛለሽ? ሉሌን ያደረገውን ነገር አታውቂም?
እሱንማ አውቃለሁ። አብሬው ነበርኩኝ እኮ።
እኮ ሲደበደብ አንቺ ዝም ብለሽ አየሽ አይደለም?
በድንገት የተፈጠረ ነገር እኮ ነው። እኛም ይሄ ይከሰታል ብለን አልጠበቅንም ነበር።
ለነገሩ እኔ ያለሁለት ሄጄ ልክ ልኩን አፍንጫው ድረስ ነው ነግሬው የምመጣው።
ኤልሲ ተረጋጊ። እኔ ነገ በአካል አግኝቼው ያደረገው ነገር ልክ እንዳልሆነ እነግረዋለሁ።
አይ በፍጹም አይሆንም።
ምን ሆናችሁ ነው እንዴ? ሉሊት እኮ እውነቷን ነው። በቃ በመካከላችን የተፈጠረውን ነገር እኛ እንፈተዋለን።
ሉሊ አንተ አታውቅም፣ ዝም በል። ልጁ ልኩን ነው ያጣው፣ ልኩን ነው እያለፈ ያለው።
እኮ ቢሆንም እኛ እናናግረዋለን። ኤልሲ ተረጋጊ በቃ።
አይሆንም። እናንተ እኮ ምንም ተግባብታችሁ ያደረጋችሁት ነገር የለም። ይኸው የተፈጠረውን ነገር እያየህ አይደለም?
ኤልሲ እባክሽን፣ አንቺም ላይ ተናዶ ስለሚሆን በኋላ መጥፎ ነገር ሊያደርግ ይችላል።
አይ እረፉ።
እውነቷን ነው። ስሚኝ፣ ተረጋጊ።
ይሄ ሁሉ ነገር እየተፈጠረ ዝም አልልም።
ይኸውልሽ ልጁ ያለበት ሁኔታ ጥሩ አይደለም። ስለዚህ ተረጋጊና ቁጭ ብለን እናውራ። ኤልሲ።
ሉሌ እያየህ አይደል እንዴ? እንዴት ነው ዝም ብዬ የምቀመጠው? ሄጄ ልኩን እነግረዋለሁ። እሺ፣ እንዲህማ ዝም አልለውም።
ኤልሲ ለምን አትረጋጊ?
ተው።
አንቺ ኤልሲ፣ እቺ ልጅ ምን ሆና ነው?
በቃ እኔም ልከተላት። እሺ
እንዴ? ምን ማለት? ኧረ እንደዛ አይሆንም እንዴ! ምን ሆነሻል?
ለምን ብቻዋን እኮ መሄድ የለባትም።
ችግር የለውም፣ ስለማታገኘው መመለሱ አይቀርም። እንዴ ምን ሆነሽ ነው ደግሞ? አይኖችሽ እኮ አብጠዋል።
አይ ደህና ነኝ። ምናልባት ድንገት ካገኘችው እኮ መጥፎ ነገር እንዳይፈጠር ብዬ ነው።
ጓደኛ ስለሆኑ ችግር የለውም፣ ያን ያክል አይፈጠርም።
እኔ ምን እንደሆነ ባላቅም ከሆነ ጊዜ በኋላ እሱ ትዕግስት አልባ ሆኗል።
አትጨነቂ። በእኔና በአንቺ መካከል እኮ ሌላ ነገር ያለ መስሎት ይሆናል።
አረ እሱ እንኳን እንደዚህ አይነት ቀናተኛ ሰው አልነበረም።
እንግዲህ ሁኔታዎቹ ለዋውጠውት ይሆናል።
ማለት?
ማለቴ ምናልባት በአንቺ ላይ እምነት አጥቶ እንዳይሆን እኮ ብዬ ነው።
አልገባኝም። ካሌብ እንዴት በእኔ ላይ እምነት ያጣል?
ምን መሰለሽ ሉሊት፣ ወንድ ልጅ ሴት ልጅ መጠራጠር ሲጀምር ነው እንደዚህ አይነት ባህሪዎችን የሚያሳዩ።
እና ካሌብ ተጠራጥሮሻል እያልከኝ ነው?
እንግዲህ እኔ እንደዛ ነው የማስበው።
እንደዛ የሚያስብ ከሆነ እኔና እሱ ላንገናኝ መለያየታችንን ማወቅ አለበት።
ከመወሰንሽ በፊት ግን የእሱን ሀሳብ መረዳት አለብሽ።
አንቺ ማትረቢ ዞረሽ መጣሽ አይደለ?
እኔ አሁን ለንትርክ አይደለም የመጣሁት።
እኔም ለንትርክ አይደለም፣ ግን ያደረግሽው ነገር ምን ያክል ዋጋ እንደሚያስከፍልሽ እየነገርኩሽ ነው።
ምንድን ነው? እኔ እንደ ሉሊት እንደማልፈራሽና በዛቻሽ እንደማልደነብር እኮ በደንብ ታውቂያለሽ።
እሱን በኋላ ህይወትሽን ሲኦል ሳደርገው ማንነቴን ጠንቅቀሽ ታውቂያለሽ። እሺ።
ለማንኛውም አሁን እኔ ናርዶስን ፈልጌ ነው የመጣሁት። ነገር አትፈልጊኝ እሺ።
በጣም እኮ ነው የሚገርመው። አንቺም ሰው ሆነሽ እኔን መሸወድሽ ነው።
ስለምንድን ነው የምታወሪው? ዶክመንቱን ይዤልሽ መጣሁ። ከዛ ከናርዶስ ጋር ተገናኘን። በግድ አንቃ ተቀበለችኝ።
እሱማ ከእጄ እንደማመልጥ አውቃለሁ። እሺ፣ እኔን የነደደኝ በኮፒ ወረቀት እኔን ለመሸወድ መሞከርሽ ነው።
እና ታዲያ original ኡን እንድሰጥሽ ፈልገሽ ነበር? የእውነት አልማዝ፣ እንዳሰብኩሽ አይነት ሰው አይደለሽም። ትንሽ ብልጠት ነገር ይጎልሻል ልበል።
እንደዛ ነው። ይሄን ያክል ተናንቀናል።
ለአንቺ ቅንጣት ታክል ክብርም ፍርሃትም የለኝም። ይሄን እንድታቂ እፈልጋለሁ። እሺ።
እኔ እንድታከብሪኝ አልፈልግም፣ ግን ከሀሴት እጅ የወሰድሽውን ፋይል እንድትመልሽልኝ እየጠየኩሽ ነው።
ኧረ እባክሽ እሱ መቼም እንደማይሆን ነው የምነግርሽ። እሺ።
ታያለሽ፣ ወደሽ ሳይሆን በግድሽ አፍንጫሽን ይዤ ነው የምቀበልሽ። እሺ።
ኧረ እባክሽ እስኪ ምን እንደምታመጪ አይሻለሁ።
ቆይ አንቺ ማን ነው እንደዚህ የልብ ልብ የሰጠሽ ግን?
እኔው ራሴው።
ምን እየተፈጠረ ነው?
አንቺ ደግሞ እዚህ ምን ልትሰሪ መጣሽ?
ቤቴ ስለሆነ መጣሁ ነው ወይስ መምጣት አልነበረብኝም?
ወይዘሮ አልማዝ ከእንግዲህ በኋላ እዚህ ቤት ያለሽ ስልጣን አብቅቷል። እሺ።
ትሰሚያለሽ? ቤቱን ስለምፈልገው አሁኑኑ ለቀሽ እንድትወጪ እፈልጋለሁ።
እንደዛማ አይሆንም። ይሄ ቤት ላቤን ጠብ አድርጌ የሰራው ቤት ነው። በዚህ ቤት አንቺ ልታዥበት አትችይም። ገባሽ?
እኔ ደግሞ ባለቤቷ ነኝ። የመሸጥም የማፍረስም ባለሙሉ መብት ነኝ። ገባሽ አይደል?
ተይ ሉሊት፣ የማይሆን ውሳኔ ነው።
የማይሆን ውሳኔ?
ጭራሽ በገዛ ቤቴ እኮ አውጥተሽ ጎዳና ላይ ጥለሽኝ ነበር። አንቺ ጨካኝ አረመኔ!
እኔ አልፈቅድልሽም። ቤቴን አሳልፌ አልሰጥሽም። ገባሽ? ከዚህ ቤት ሬሳ እንጂ በህይወት እኔ አልወጣም።
አፍንጫሽን ተይዘሽ በፖሊስ ትወጫታለሽ። ቤቴ ውስጥ ትንሽ ቀን እንኳን እንድትቆይ አልፈቅድልሽም።
ትንሽ እንኳን አታፍሪ? እስከ ዛሬ በግፍ የኖርሽው አይበቃሽም?
ትሰሚያለሽ? ለአንቺ ምንም አይነት ሀዘኔታ የለኝም። ቤቱን ለቀሽ እንድትወጪ ትንሽ ቀን ሰጥቼሻለሁ። ተመልሼ ስመጣ ግን እዚህ ቤት ላገኝሽ አልፈልግም።
ካሌብ ግን ምን እንዳደረግክ ታውቀዋል?
ምን አደረግኩ?
ምን አደረግኩ? ወንድሜን እኮ ነው የደበደብከው። ትንሽ ያበዛው አልመሰለህም?
ታዲያ እሱም እሷ ጋር መድረስ አልነበረበትማ።
ምን ማለት ነው? እሷ ጋር የደረሰውን ሁሉ ትደበድባለህ ማለት ነው?
በሌላ ነገር ያሰባትን ቢሆን አሳድጄ አለቀውም። እሷ የኔ ብቻ ናት።
ካሌብ፣ እኔንም እንደዚህ ትለኝ እንደነበር አትርሳሽ።
ከሉሊት ማንም ሊበልጥብኝ አይችልም።
ለማንኛውም ወንድሜ አጠገብ እንዳትደርስ ላስጠነቅቅ ነው የመጣሁት።
እሱም እሷ ጋር እንዳይደርስ በደንብ ንገሪው።
ካሌብ፣ ወንድሜ አንድ ነገር አድርገው ብሰማ ካሌብ እመነኝ ከባድ ነገር ነው የሚደርስብህ። እሺ?
ማስፈራራት በጣም ነው የሚያምርብሽ። እውነቱን ልንገርሽ፣ በዚሁ ከቀጠለ እገለዋለሁ።
እውነቱን ልንገርህ፣ አንተ ደግሞ በዚሁ ከቀጠልክ ለሉሊት እውነቱን ነው የምነግራት። እሺ?
ምንም የምታውቂው እውነት ስለሌለ ምንም አታመጪ።
ስለ እኔና ስላንተ እኮ አይደለም፣ ሌላ ከባድ እውነታ ነው የምነግራት።
ምንም የምታውቂው ነገር ስለሌለ አትድከሚ።
ሉሊት የጠንቋይ ልጅ መሆንን ብታውቅ ምን የምታደርግ ይመስላል?